መብራት ጠፍቷል፣ ውሃም ጠፍቷል፣ መብራት ጠፍቷል፣ ውሃም ጠፍቷል፣ መብራት ጠፍቷል፣ ውሃም ጠፍቷል፣ ጠፋፍቷል። እኛም ገባን፣ ሰውም ገባ፣ እኛም ገባን፣ ሰውም ገባ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌዎች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ስራ፣ ትምህርት፣ ጤንነት ምናምን እንዴት እንዴት ይዟችኋል? ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን። ከድብርት ምናምን ራሳችንን እናላቃለን። አይመስላችሁ? ያው ቪዲዮችንንም ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
እንዲሁም አዲስ የሆናችሁ ካላችሁ
Please subscribe, please subscribe.
በተጨማሪም እዚህ ቻናል ላይ አስተያየት፣ ጥያቄ ካላችሁ comment ላይ መጻፍ ትችላላችሁ። እንዲሁም የ thanks comment ኦችን መስጠት ትችላላችሁ። ቪዲዮችንንም ከመጀመራችን በፊት በባለፈው ቪዲዮ ላይ ጥያቄ ጠይቂያችሁ ነበረ። ይህ ዘፋኝ ማን ነው ምናምን ብዬ ወደ 1107 comment ኦች፣ ማን ይሁን አሸናፊው? እስቲ አቤኒ ፕሮ ዲፒ ሼንዴ ብሏል። በትክክል ተመልሷል። ዲፒ ሼንዴ 90s ማስታወስ አለባችሁ። ይህ ዘፈንማ አንቴ አቤኒ ፕሮ comment አድርግልኝና ሽልማትህን ውሰድ። የዛሬው ጥያቄ ደግሞ ይሄ ነው። ያው ሁላችሁም ተሳተፉ። መልሳችሁን comment ላይ ጻፉልኝ።
መዝናናት ትፈልጋላችሁ?
ነው ኤልሳቤት?
ኤልሳቤት ይሻላል።
ኤልሳቤት በጣም ቀላሽ።
በጣም ቀላሽ።
አቅልተው ወልደውኝ ነው።
እንጂ ኢትዮጵያዊ ነሽ ሙሉ በሙሉ?
ግማሽ።
ግማሽ ማለት?
ራሻዊ በእናቴ።
ሩሲያ፣ ራሽያ።
እናት ሀገር ሩሲያ።
እንደምታስተዳድር አየህ። ምን ነው ቦታችሁ የምታመጡበት ያለው ለእኛ ሳይበቃ እንደገና ከዛ ድረስ።
እዚህ ያለ ነው አልተብቃቃንም፣ ሌላ foreigner ታመጡብናላችሁ አይነት ነገር ነው ያለው። ከባድ ነው።
ብዙ ሰው ቅሬታ የሚቀርብበት የስራ ቦታ አይነት የቱ ነው? ቀበሌ።
Obvious አንደኛ አንደኛ።
አንደኛው።
ጥያቄ አለው።
መታወቂያ በቅርብ ነው ያሳደስከው?
አይሰጡም ነው።
በቴሌቪዥን እየተሳደባችሁ
አይቀርማ።
እዚህ ቀበሌ ነው የተወለድከው? አታውቅም።
ትክክል ነው።
እሺ፣ አሁን ትምህርት ተዘግቷል። ማን ነው የናፈቀ ከትምህርት ቤት?
ጓደኞቼ።
ማን ማን?
የአምላክ፣ ናታኔም፣ ዮሴፍ።
እሺ። አሁን እናንተ ወንዶቹ ማለት ነው ችግር የሆነባችሁ ነገር ምንድን ነው?
ሴቶቹ።
ኧረ confidence።
አጠረ እንዴ?
የኢትዮጵያ ኪነ ጥበብ ትከታተላለህ አይደል?
ከዛ ቀጥሎ ዘፈን እንዳትለኝ።
ለምን?
አልወድማ።
ዘፈን አትወድም?
ኃጢአት ነው።
ኃጢአት ነው። ኃጢአት ከሆነ ታዲያ ለምንድን ነው ብዙ ሰዎች እስቲ እንደ እግዚአብሔር ፍቃድ በሚቀጥለው ዓመት አልበሜን አወጣለሁ ይላሉ?
ያስቃል።
እሳት የሆነ ልጅ በጣም ነው የወደድኩት።
እናንተ ቤት ማለት ነው ይልሽ ተደብቆ ስኳር የሚቅም ሰው አለ አይደል? ማን ነው?
አባቴ።
ኧረ father eating sugar no ፓፓ።
ከትምህርት ምን ደስ ይልሃል?
ከትምህርት ደስ የሚለኝ ሊሴ ገብረ ማርያም፣ ሳን ጆሴፍ፣ ናዝሬት school።
ከትምህርት ቤት እኮ አይደለም ያልኩ፣ ከትምህርት ነው።
ከትምህርትማ ደስ የሚለኝ እረፍት period፣ ምሳ ሰዓት፣ ወደ ቤት ስንለቀቅ፣ ቅዳሜና እሑድ አስተማሪ ሞቶ ትምህርት የለም ሲል period ኦች ደስ ይሉ።
ይህ ዘመናዊ ሽሬ ቪዲዮ ነው። በቃ በጣም ሁሌ ስቃለሁ፣ ሁሌ ማለት ስለትምሮ ደግሞ ሲነሳ አንደኛ መነሳት ያለበት ቪዲዮ ነው።
ጎሽ፣ በምልት ምንድን እያጠና ነው አንተ?
እኔ 12 አሁን ተፈታኝ ነኝ።
እሺ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሀሳብ። ሰዎች ምን ውስጥ ላይ ሲሉ ትሰማለህ?
ሀሳብ ውስጥ።
ብርሃኑ ነጋ ይሄን አልነበር የሚፈልገው? ደስ ይበል፣ ጨለሉልህ። እሺ፣ ሌላ ደግሞ ብርሃኑ ነጋ ጨለሉልህ።
For many other purposes too. It provides the following basic information. Oh my God, Basic information.
God.
What?
For direction. Oh my God. Oh my God.
ለፈተና ነው የሁሉ።
I don't believe.
ገና የመጀመሪያ ገጽ ላይ እንደዚህ ከሆነች አስቡት። እሺ እንቀጥላለን። አሁን 12 ምናምን የተፈተናችሁ ደግሞ ቀጣይ ወዴት ነው?
ዩኒቨርሲቲ።
ትገባለህ፣ scan ታስደርጋለህ።
ዩኒቨርሲቲ። ዩኒቨርሲቲ።
ምንድን ነው ይህ? ንፍሮ ነው፣ ቂንጬ ምናምን መሆኑ ነው። በስመ አብ። እንዲህ ነው ያለፍነው። እሺ እኛ
ዩኒቨርሲቲ። ዩኒቨርሲቲ። ዩኒቨርሲቲ።
አንጓን ያገኘው፣ የቂንጬውን አንጓን ያገኘው። እንቀጥላለን።
ዩኒቨርሲቲ።
ምንቸት።
ዩኒቨርሲቲ። ዩኒቨርሲቲ።
እንደዚህ አብልተውን የመውጫ ፈተና አለ ይሉናል። ማለት እንደዚህ አይነት struggle እኮ ካላለፋችሁ ዩኒቨርሲቲ by the way እንደ እንትን ነው ማየት ያለባችሁ። አንድ የ life cycle ነው እና ችግርን ምናምን የምትወጡበት ነው እንጂ ደህና ደህና ምግብ ብትበላማ ምኑን struggle አለፍክ ይባላል። በቃ እንደዚህ ውሃውን እየለየ ምናምን በልተህ ካላለፍክ ብቻ ሁሉም ጋር ያለ ነገር ነው። አይገርምም? እኔ አልገረመኝም ከዚህም የባሰ ስላየው ማለት ነው። እስቲ እናንተ ሀሳብ ደግሞ comment ላይ ጻፉልኝ። የኢትዮጵያ ዘፈን በ2025 ይላል። አይቀርም። ጊሌ ይሰራል፣ ሳንቾ ይዘፍናል። እሺ።
አማላይ ነይ የኔ ቆንጆ፣ የት ነው ያለሽው? ከዓይኔ ላይ የጠፋሽው ርቀሽኛል።
ታደለ ታደለ በቃ እኔ ሞራሉ በቃ ምንም ማድረግ አይቻልም። ብቻ በርታ እሺ bro ዜማን ቀጥል በዚሁ ስራ።
ዛሬ ደግሞ በጣም አምሮብሃል።
ኦ አንቺ ግን አምሮብሻል ለማለት ትንሽ ይከብዳል።
እንደኔ መዋሸት ብችል እኮ አይከብድም ነበር።
What?
ወንድ ልጅ cheat ስላደረገብሽ መፍታት ዝናብ ስለዘነበ ሀገር እንደመልቀቅ ነው።
What?
My sister፣ ዝናብ የትም ይዘንባል። አርፈሽ ተቀመጭ።
እንደምታወራው ማለት cheat ማድረግ normal ነው እያለች ነው። አርፈሽ ተቀመጪ፣ መፍታት አይጠበቅብሽም ምናምን ምን ትላላችሁ? ለዚህ መልስ ከእናንተ ነው የምጠብቀው። ለዚህ መልስ።
የሆነ ቀን ታክሲ ልሳፈር ስል የገፋኸኝ ልጅ፣ እንደውም ሌባ ነህ ምናምን ብዬ የጮኩብህ፣ የምር ናፍቀኸኛል። የት ነህ? እስቲ comment ላይ እኔ ነኝ በለኝ።
እኔ ነኝ። ምንም ማድረግ አይቻልም። እኔ ነኝ። እነ ጀለስ።
እና ጥልቅ
ከቅዱሳን ጋር የተገናኘ ነገር ጀምሯል።
ታድሶ አደረገ። ጋብርኤል ጄሱስን ገዛ። ጋብርኤል ለብቻ ጄሱስን ለብቻ ስትመለከተው ሁለቱም ኃይል አለው።
ልክ ነህ።
ሌላው ጋር ስንመለከት ጋብርኤል ማርቲኔሊን እንውሰድ። ጋብርኤል የሚለው አሁንም ኃይል አለው እዚህ ጋር። እኛ አማኞች ነን። አርሰናል ደግሞ በአሁኑ ሰዓት በአማኞች እየተከበበ ነው።
እየተከበበ ነው።
ከዚህ በኋላ አርሰናል አይደለም ዋንጫ የምንም ነገር የሚበላ ይመስለኛል። በቃ አለ ከስፖርታዊ ውድድሮች ውጭ የሆነ ነገር ይበላል። የቁንጅና ውድድርን አርሰናል ይበላል።
በዚህ ብያ ሴሪያ የሚበላም ይመስለኛል። ጋብርኤል ማርቲኔሊ ነኝ። ጋብርኤል ነው ከፊት የሚቀድመው። ጋብርኤል ጂሰስ ነኝ። ጋብርኤል እያለ ከኋላ ገብርኤል ላይ ከፊት ደግሞ ጂሰስ አለ። ጋብርኤል ማጋሌሽ ነው፣ ከኋላ ገብርኤል አለ። አሁን ደግሞ ሌላ የረሳው አንድ ያላስታወስከው ነገር መሐመድ ኤልኔኒ አለ።
መሐመድ ኤልኔኒ እሱ ጋር ልመጣልህ ነው። አልረሳሁትም ብዬ ነበር፣ አልሰማከኝም። ቅድም ብዬሽ ነበር።
እሺ አላልክም? እሺ እሺ ይሁን።
ብዬሻለሁ። ብዬሻለሁ፣ አልሰማክም።
እሺ።
እና መሐመድ ኤልኔኒንም ተመልከተው ምን አይነት ኃይል እንዳለው ስሙ። እኚህ ነገሮች አርሰናል
መሐመድንና ጂሰስን የያዘ team ተብሎ እየተፈራ ነው።
መሐመድና ጂሰስን የያዘ team አፍሮ አያውቅም። አሁንም አያፍርም። ሌስተርን እንመልከተው እስቲ፣ ዋንጫ ሲበላ ማን ማንን ይዞ ነው?
መሐመድንም ጂሰስንም አልያዘም።
አልያዘም ነበር። ይኸውልህ አንተ።
ኧረ ትችላላችሁ፣ ኧረ ትችላላችሁ። አርሰናል ግን አትበሉም። ለማንኛውም አትበሉም፣ ግን በጣም እየተባለ ነው። ጂሰስንና መሐመድን ይዛችሁ ካልበላችሁ በዚህ ዓመት በቃ መቼም ዋንጫ አትበሉም ተብሏል። ማንቼ እንበላለን እያልን ነው። ገና አንድ ጨዋታ አሸንፈን የእብድ prank ይላል።
ራሳቸው ነው።
የዶሮ ጣት ይዞ።
ሰዓታቸው ነው እንዳይጠፋብኝ፣ እሳቱ እንዳይጠፋ ወይ እሳቸው ሂዱ በያቸው፣ ሂዱ ሂዱ በያቸው፣ ወይ ሂዱ በይ፣ ሂዱ በያቸው፣ ሂዱ እሳቸው ሂዱ ሂዱ አዎ ሂዱ ሂዱ፣ ይኸው ሄዱ ነው ሄዱ ነው ሄዱ ቤት ሰፈርሽ አደረሻሽ እንዴ ተባላሰ ነው እኮ ሂዱልኝ በያቸው፣ ሂዱልኝ ሂዱልኝ ሂዱልኝ፣ አይምጡበት በያቸው፣ አይምጡበት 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 በያቸው።
Child lock ቆልፎት።
ማሰናበቃ እንደዛ ትሆን ነው እንዴ? ወደ ላይ ልልሽ ነው በቃ እሺ። ፓም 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 ተመልካቾች።
ኧረ እንደዚህ አይነት prank ከባድ ነው፣ ከባድ። ራይድ ምናምን ተሳፍራችሁ child lock ይቆልፉትና ከፈለጉትን ቢዘባርቁ በቃ ከዚህ ጋር ስንተኛ እኔም prank ሳይ በጣም ከባድ prank ነው። የምታረገው ነገር ነው የሚጠፋ። ልጁ acting አንደኛ። ስለ ራይድ እንዲከወራ እና አንድ የተመቸኝ ቪዲዮ አለ። To that one ኮረኮንቹን የሚገባልህን ባለ ራይድ ይላል።
በጣም ወድሃለሁ፣ አከብረሃለሁ።
ክበርልኝ።
ተሳካልኝ፣ አንተን አግኝቼ ሳኩኝ፣ ተጽናናሁ፣ እርፍ አልኩ። ከእናቴ ቤት ወጥቼ እንደገና እናቴ ቤት ገባሁ። እናቴ
አዎ ያስብላል፣ ያስብላል። አስባችሁታል? በዚህ ክረምት ደግሞ ሰፈራችሁ ከአስፋልቱ ትንሽ ገባ ያለ ቤት ከሆነ ዝናብ እየዘነበ በራይድ ሄዳችሁ ኮርኮንቹን አልገባም ካላችሁ አስቡት። ይሄ ግን ገባላት እስከ ቤቷ ድረስ፣ ከእናቴ ቤት ወጥቼ እናቴ ቤት እንደገቡ ቆጥራለች። ተመችቶኛል።
የምልህ ማሬ፣ እነ መካሻ ዶሮ እንደገዙ አይተሃል አይደለ? እስኪ ዶሮ ግዛ። ምንድን ነው መካሻ? መካሻ የገዛው እኮ ጥቁር ዶሮ ነው። ጥቁር ዶሮ ለድግምት ነው የገዛው እሱ። እኔ አልገዛም። ከተጋባም በኋላ ግን ምንም የአባወራነት ባህሪ እያየሁብህ አይደለም። ምን ማለት አባወራ? አባወራ ማለት ምን ማለት ነው? አባ ወራ፣ አባ አወራ ማለት ነው። አባ ገዛ ማለት ነው።
ትርጉም ትጠላለህ።
አየሽ፣ ለወሬ ነው እኛ የተጋባነው። ኧረ በእናትህ እኔ ወሬ ምን ይሰራልኛል?
እናትዬ በቃ ታዝናናናለህ፣ ትችላለህ። አባወራ ትርጉሙ እሱ ነው። አባ አወራ የሰራ ሊስት።
ማን እኔ የምልሽ ግን ይህ መጽሐፍ ስዕል ምናምን የለውም እንዴ? በእናትህ ኧረ ማን dictionary ነው ያልሽው? ምን ሆነሽ ነው ደግሞ መጽሐፉን ጭርት በጭርት አደረግሽው? ኧረ ምራቀ ምን አገባ አንተንም እንደዚህ እንዳልገልጥ እሺ። ምን አገባ? ቆይ ስንተኛው ላይ ደርሰህ? አባቴ እኔ ሌላ ታሪክ ውስጥ ገብቻለሁ። ሶስተኛ ጊዜ እየጨረስኩት ነው መጽሐፍ። እንዴ ቀልመሻላ brother። ምን የሚለው መጽሐፍ ነው የምታነብ? የልጆች ዓለም ነው። ኧረ እንዴት እንደሚደላ ነው የምልህ። አባ ያጣፍጥልሽ brother። በእናትሽ እኔ ራሷን ቤት ገብቼ ማለት ነው ምታተኛው ቀለበት የሚለው መጽሐፍ ሁለተኛ ጊዜ ጨርሰውና ምስጢራዊ መንደር እንጀምራለን። የንባብ ፍቅራችን እኮ ይለያል። እንግዲህ ምንም ማድረግ አይቻልም
እስቲ ድምፅ ስጠው ሬዲዮ ነው። ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ።
What?
ይህንማ ደውዬ አስተያየት መስጠት አለብኝ ስለዚህ ጉዳይ።
አንድ አድማጭ በመስመር ላይ ይገኛል። Hello አድማጫችን።
ሰይፍዬ እንዴት ናችሁ?
አለን አለን አድማጫችን።
አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር።
መቀጠል ትችላለህ ሀሳብን።
ያው እኔ እንግዲህ ያለኝ ሀሳብ መርካቶ ሳጥን ተራ አለ አይደለ? እዛ ቀበሌ 3 የቤት ቁጥር 1156 እዛ አላ በታችኛው በላይኛው ሳይሆን በታችኛው ቅያስ እዛ መጥተው እንዳይደፍሩኝ ነው የምፈራው። በቃ ከተቻለ የህግ ከለላ እንዲደረግልኝ ባይ ነኝ እና አመሰግናለሁ።
አድማጫችን ስለሰጡን ሀሳብ እናመሰግናለን። ደህና ዋሉ።
እውነት ነው ሸጋው፣ ፈጣሪ ይጠብቀን እንኳ።
ቆይ ለሚስትሽ
አንደኛ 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 የቤት ቁጥሩን ተናግሮ የሚደፍሩት እዛ መጥተው እንዳይደፍሩኝ። ዳናይት ምን አስባ ነው እንደዚህ አይነት ነገር?
ምን እሺ ነው ዳኔት፣ ምን እሺ ነው ግን ምን እኔ አልፈርድባትም። ዘፋኝ ነን ምናምን የሚሉ ሰዎች እኮ ከአንቺ የተሻለ አይዘፍኑም። በርቺ። እንደውም ያ ለማማ ዝናሽ ዘፈን የሰራው ልጅ ይህን መስራት አለበት። በቃ ጸዳ አድርጎ ማለት ነው። በቂ ድምፅ እኮ ነው ያላት።
እናንተ የሚገርም መጽሐፍ አነበብኩ። የቦርጭ ጥቅም የሚል መጽሐፍ አንብበሃል? ቦርጭ፣ ይሄ ቦርጭ ማለት ነው።
ይህን መስማት አለብኝ ለእኔ።
በጣም ገርሞኝ ይሄን ቢያንስ ይሄን የሚያክል ቦርጭ ካለ በእጅ የፈለግከውን ነገር ድንጋይ ሁሉ ትሰብራለህ ይላል እና ገርሞኝ ቦርጭና እጅ እንዴት ይገናኛል ብዬ ገርሞኝ ቆይ እስኪ ልሞክር ብዬ እኮ ነው። ምን አለ ቆይ የሚሰበር ነገር ምን እችን የበር ማስደገፊያ እንደውም ቆይ እቺ ያው እንደውም እቺ የወንዝ ድንጋይ ናት። ያት እቺ ጥቁር የወንዝ ድንጋይ እስቲ ቆይ እዚህ ላይ ያው ድምጿን ሁሉ ስማ። ጥቁር የወንዝ ድንጋይ ነው። እስቲ ልሞክር እንግዲህ ቦርጭ አለኝ መጽሐፉን
ፈጆቴን ድንጋይ በቃ።
እስቲ እንግዲህ የሚሰበር ከሆነ ልሞክራት። ካቃተኝ ደግሞ ሌላ ቀለል ያለ ድንጋይ እንቀይራለን። የቦርጭ ጥቅም። ኧረ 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 አይሰበርም። ኧረ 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 ኧረ። ይኸው።
What?
ኧረ የቦርጭ ጥቅም መጽሐፉ ሰርቷል። አንተ ቦርጭ ካለ
ይህን መጽሐፍ አነበዋለሁ። ፈጆቴን ድንጋይ።
አለን ብላችሁ ቦርጫችሁ ለማጥፋት እንዳትሞክሩ።
በቃ ቦርጭ ቢኖረኝ እንደዚህ ሰብራለሁ ማለት ነው።
ትሰብራለህ። ቦርጭ አውጣና ሞክረው።
ይገርማል። አንተ በጣም የሚገርመው።
ፈጀ ነው በቃ እኛ ቦርጫሞች ፈጀ ነው ይህን ድንጋይ። ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እመለሳለሁ። Like፣ subscribe ምናምን ማድረጋችሁ እንዳትረሱ። Thanks comment ለሰጣችሁን ከልብ አመሰግናለሁ። ይመቻችሁ፣ ፈታ በሉልኝ። ቻው።